በውሃ ማለት ነው። ለብ ባለ ውሃ እንታጠባለን ማለት ነው። ታጥበን ከዛ በኋላ ስናደርቅ ደግሞ በእንትን በቃ በሶፍት የሚሆን በፎጣም የሚሆን ስታደርቁ ከኋላ ማለት ስትታጠቡ የሚሆን ስታደርቁ ከፊት ወደ ኋላ ነው ማድረግ ያለባችሁ ማለት ነው። በጣም ትጠቀሙበታላችሁ። እውነቴን ነው የምላችሁ ማለት ነው። ለብ ባለ ውሃ ከታጠባችሁ በኋላ ስታደርቁ ምንድን ነው የምታደርጉት? ከፊት ወደ ኋላ ነው እንትን የምትሉት ማለት ነው። ከፊት ወደ ኋላ ታደርቁታላችሁ። ለምን ከኋላ ከሆነ ወደዚህ እንትኑ የምታደርቁት ኋላ ያለው ባክቴሪያ ማለት ነው። ካካ በምናደርግበት ቦታ እዛ ጋር አድርቀን ወደፊት ከመጣን ያኛው ወደዚህ ስለሚመጣው ሊሻልንም ልንድንም አንችልም ማለት ነው። ስለዚህ ያንን ነገር ለመከላከል በቃ እንትን ማለት አለብን ማለት ነው። ከፊት ወደ ኋላ ነው መታጠብ ያለብን። ስናደርቅም ደግሞ ማድረቅ ያለብን ማለት ነው። ወይ ደግሞ ለየብቻ ማድረግ ነው። ከፊት ያደረቅንበትን ነገር እንትን ማለት ነው የኋላ ማድረግ ነው። ወይ ደግሞ በኋላ መጀመሪያ ካደረቃችሁ በኋላ የፊተኛውን በዛ አለመጠቀም ነው። በዚህ ትጠቀማላችሁ እንደዚህ ካደረጋችሁ ማለት ነው። ማህፀናችሁን ውስጡን እንዳታጥቡት እና ሌላ ደግሞ ከታጠባችሁ እንትን ካላችሁ በኋላ ደግሞ ማታ ላይ የእንትን ማለት ነው coconut oil፣ በ coconut oil ይሻላችኋል ማለት ነው። በመመገብም ይሁን ማታ ማታ ታጥባችሁ ጽዱ ከሆናችሁ በኋላ መጠቀም ትችላላችሁ ማለት ነው። Coconut oil ን ቀስ ብላችሁ ዳርዳሩን ብቻ ትቀባላችሁ ማለት ነው። እና በዚህ ትጠቀማላችሁ። ሞክሩት ማለት ነው። ሁላችሁም እኔ እንትን የተጠቀምኩበትን ነው፣ ለእናንተም ይጠቅማችኋል ብዬ ነው ማለት ነው። እና ከባሰብን ደግሞ ወደ ሆስፒታል ሄደን መታየት አለብን ማለት ነው። ያው ሌላም የከፋ በሽታ ሊሆን ስለሚችል ማለት ነው። እና በዚህ ተጠቀሙ ማለት ነው። ቻናሌ subscribe አድርጉኝ ለበለጠ መረጃ ማለት ነው። እና ያልኳችሁን አድርጉ ማለት ነው። በቃ አትከኩ፣ ካሳከካችሁ ምናምን እንዳታኩ ማለት ነው። ለብ ባለ ውሃ ዳርዳሩ ነው የምታጥቡት። ቀስ ብላችሁ እጥብ ካረጋችሁ በኋላ እንትን ትላላችሁ። ስታደርቁ ንፋስ ወደ ውስጥ አድርጋችሁ አድርጉ። ለምን የውስጠኛው ማህፀናችሁን የምታደርቁበት ወይ ሶፍቱም ይሁን ወይ ፎጣም ደግሞ እንዳይሆን ማህፀናችሁን እንዳይነካ ማለት ነው። ማህፀናችሁ ክፍት ቦታው ማለት ነው። እዛ ጋር እንዳይነካችሁ እንደዛ አድርጋችሁ ተጠቀሙ ማለት ነው። ለምን ውስጠኛው ብልታችን በጣም ስስ ስለሆነ በጣም ነው እንትን የሚለው ማለት ነው። ለኢንፌክሽን እንድንጋለጥ ያደርገናል ማለት ነው። ስለዚህ እንደዚህ አደርጋችሁ ተጠቀሙ ማለት ነው ውዶቼ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቻናሌ subscribe አድርጉኝ ማለት ነው።